የፖለቲካ አመለካከትን በሰላማዊ መንገድ ማራመድና የሰለጠነ አካሄድን መከተል ተገቢ መሆኑን በምክትል ርዕሰ መስተዳደር ማዕረግ የአስተዳደር ጉዳዮች አስተባባሪና የሰላምና ጸጥታ ቢሮ ኃላፊ ደሳለኝ ጣሰው ተናገሩ። የታጠቁ ኃይሎች የሰላምን አማራጭ መርጠው ወደ ህዝባቸው መመለሳቸው የሰላም አምባሳደሮች እንደሚያደርጋቸው የብሔራዊ ተሃድሶ ኮሚሽን ኮሚሽነር ተመስገን ጥላሁን ገልጸዋል። ዳንኤል ወርቄ ዝርዝር አለው።
ችግሮችን በንግግር ከመፍታት ይልቅ ነፍጥ አንግበው ጫካ በመግባት ሲንቀሳቀሱ የነበሩ አካላት የመንግስትንና የሕዝብን የሰላም ጥሪ በመምረጥ ወደ ሰላማዊ ሂደት እየተመለሱ ነው። ወደ ሰላም አማራጭ በመምጣታችሁ ምስጋና ይገባችኋል ያሉት በምክትል ርዕሰ መስተዳድር ማዕረግ የአስተዳደር ጉዳዮች አስተባባሪና የሰላምና ጸጥታ ቢሮ ኃላፊ ደሳለኝ ጣሰው፣ የትኛውም የፖለቲካ አመለካከት ቢኖር በሰላማዊ መንገድ መራመድና የሰለጠነ አካሄድ መከተል ተገቢ በመሆኑ ሁሉም ለሰላም ቅድሚያ ሊሰጥ ይገባል ብለዋል።
አንዱ አንዱን በጥላቻ እያየ ወንድማማችነትና አንድነት ሊመሰረት አይችልም። ስለዚህ ህብረ ብሔራዊ የሆነች ኢትዮጵያን ለመገንባት መተሳሰብ፣ መደማመጥ፣ ሀሳብ ካለ ልክ እንደዚህ እንዳየነው ወደ ህዝብ ሀሳቡን ይዞ መምጣትና ለንግግር ለውይይት ክፍት መሆን፣ የትኛውም አይነት ሀሳብ ይሁን ግን ካፈሙዝ በስተጀርባ መሆን አለበት። በመሳሪያ በነውጥ የምንመራው የምንገነባው አገር የለም።
የተፈጠሩ ችግሮችን በመነጋገር መፍታት የሚቻል በመሆኑ ቅድሚያ ለሰላም በመስጠት ወደ ሰላም በመምጣታችሁ ክብር ሊሰጣችሁ ይገባል ሲሉ የሀገር ሽማግሌ የሆኑት አቶ እያዩ ጀንበር ተናግረዋል።
የታመመውን ወደ ሕክምና መውሰድ አልተቻለም። ስለዚህ ወገኖች ባካችሁ ሀገራችን ለሁላችን ትበቃናለች። ሀገራችን ሰፊ ናት። ከብዕር ሰብል እስከ ቅባት ሰብል የሚያለማ ወርቅ የሆነ ሀገር አለን። ለኛ በቅቶ የሚተርፍ ነው። ስለዚህ አሁንም ቢሆን ይሄንን የፊተኛውን እንተውና ከእንግዲህ በኋላ ያለውን ጉዳያችን በሰላም ለመፍታት ጥረት እናርግ። ሁላችንም እንተባበር፣ ሁላችንም እንተጋገዝ።
የሰላምን አማራጭ በመምረጥ ወደ ሰላም መንገድ መመለሱን የገለጸው ወጣት ሰለሞን አስማረ፣ ጥፋት እየደረሰ ያለው በህዝባችን ላይ በመሆኑ በጫካ የሚገኙ ሌሎች አካላት ወደ ሰላም በመምጣት ህዝባቸውን ሊክሱ ይገባል ብሏል።
ሰላም ለሁሉም አስፈላጊ ነው። ያለ ሰላም ማንም ወጥቶ መግባት አይችልም። በጣም በሚያሳዝን ሁኔታ በልተው ማደር የማይችሉ ሰዎችን እየጎዳን ነው። እኛ ብንወጣም ሁሉም የሚታገለው ኃይል ማለት ነው። ስለዚህ ለህዝባችን ታማኝ ሆነን ያስቸገርነውን ያስከፋነውን ህዝባችንን ተንበርከን ይቅርታ ጠይቀን የሰላም አማራጭ ሆነን ከጎናቸው ሁነን አደራቸውን ልንወጣ ግድ ይላል።
በሀገረ መንግስት ግንባታ ሂደት ውስጥ እንደ ሀገር በርካታ ውጣ ውረዶችን አስተናግደናል ያሉት የብሔራዊ ተሃድሶ ኮሚሽን ምክትል ኮሚሽነርና የመከላከያ ሰራዊት ተወካይ ብርጋዴር ጀነራል ደርቤ መኩሪያ ጥያቄዎች ቢኖሩም በመመካከር መፍታት ተገቢ ነው ሲሉ አሳስበዋል።
ቆም ብላችሁ አስባችሁ ወደ ቀልባችሁ ተመልሳችሁ በመነጋገር በሰላም መፍታት ይቻላል። እስካሁን የጠፋውን ህዝባችን እንክሳለን። እውነትም መጨረሻው የግጭት መጨረሻው ሰላም ነው፣ ንግግር ነው፣ ውይይት ነው ብላችሁ በማመን ወደዚህ ደረጃ መጥታችኋል። እናንተ ትክክለኛው መንገድ የመረጣችሁ ጀግኖች ናችሁ። ጀግንነት ማለት ይሄ ነው።
ማህበረሰቡ ሰላምን እየናፈቀ ባለበት ወቅት ላይ የሰላምን አማራጭ መርጣችሁ የመጣችሁ ሁሉ የሰላም አምባሳደሮች ናችሁ ሲሉ የብሔራዊ ተሃድሶ ኮሚሽን ኮሚሽነር ተመስገን ጥላሁን ተናግረዋል። የሰላምን አማራጭ መርጦ የመጡ ታጣቂዎች ወደ ማህበረሰቡ ሲመለሱ አምራች ዜጋ እንዲሆኑ ድጋፍ ይደረጋል ተብሏል።
በቀጣይ ወደ ማህበረሰቡ ስትሄዱ ጥቂትም ብትሆን ለሚቀጥሉ ጥቂት ወራት እናንተን በተወሰነ ደረጃ ሊያቆያችሁ የሚችል መጠነኛ ድጋፍ እናደርግላችኋለን። ይሄ በጊዜያዊነት የሚሆን ሲሆን በረዥም ጊዜ ግን ከገንዘብ ያለፈ ስራዎችን የማቀናጀት፣ ስልጠናዎችን የማደራጀትና እንደ ተቋቋማችሁ የማረጋገጥ ስራን በክልሉ በምንከፍተው branch ቅርንጫፍ ጽሕፈት ቤታችን እንደዚሁም ከዋናው ቢሮ ሆነን እየተከታተልን የምንሰራ መሆኑን በድጋሚ መግለጽ ፈልጋለሁ።